የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ወዳጆች በድጋሚ እንደምን ዋላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ አሁን በቆቦ ክፍለ ሀገር አንድ ፖሊስ ጣቢያ ወይንም ደግሞ አንድ ካምፕ ውስጥ የመስቀል ማን ነው የትንሳኤን በዓል ምክንያት በማድረግ ከትግራይ ክልልና ከልዩ ልዩ ከዛ አካባቢ ተፈናቅለው ከመጡ ወገኖቻችን ጋር የትንሳኤ በዓል ምክንያት በማድረግ ከነሱ ጋር እንኳን አደረሳችሁ ለማለትና የተቻለን ድጋፍ ለማድረግ 40 ኩንታል ስንዴ ዱቄት ይዘን መጥተን እዚህ ጋር አስረክበናል ማለት ነው። እንግዲህ ይህን እርዳታውን ድጋፉን የተረከቡ ወንድሞቻችን በትግርኛ ቋንቋ እናመሰግናለን ሊሉን ከአጠገባችን ቆመዋልና ስማቸውን ያስተዋውቁንና በአማርኛም በትግርኛም እናመሰግናለን ደርሶናል ይሉና አሁን ቀጥታ ወደ እነሱ ወንድማችን ስምህን አስተዋውቀንና የተደረገውን ነገር ለእህት ወንድሞቻችን ወይንም ደግሞ በአባቶች ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር መልእክት እንድታስተላልፍልን የተሰማህን ነገር በዚያው አጋጣሚ እንድትገልጽልን እንደማለት ነው። ቀጥታ ወደ ወንድማችን።
ስሜ ጨርቆስ ተስፋ ይባላሉ። ለተደረገልን እርዳታ በጣም እናመሰግናለን። ያው እዚህ ቤታችን እንዳለን ነው እየተሰማን ያለው። በተለይ እዚህ አካባቢ ሕዝብ ያደረገልን እርዳታ ይሁን የሞራል ድጋፍ ሁሉ በጣም እናመሰግናለን። ሽሞይ ጨርቆስ ተስፋ ይበሃል። ዝተገበረልና ምትሕብባር ብጣዕሚ እየ ዘመስግን። ኣብዚ 46 ፊኖ ተዋሂቡና ኣሎ።
ስለዚ ብሽም ኦርቶዶክስ ብጣዕሚ ኢና ነመስግን። ዝገበርኩምልና ምክብኻብ ኣዚና ኢና ነመስግን ማለት እዩ።
ክብረ ኣብ ሃይሉ ይባላል። ብጣዕሚ ብዙሕ ናይ እኽሊ ፀገም ኣሎ፣ ጥሜት ኣሎ። ስለዚ ኣብዚ ኦርቶዶክስ ቤተክርስትያንና ባዕላ መፅያ ክትሕግዘና ስለ ዝኸኣለት ናይ ኦርቶዶክስ ቤተሰብ ዝኾንኩም ኩላኩም ንዝገበርኩምልና ንዓመት በዓል ምክንያት ብምግባር ዝገበርኩምልና ሓገዝ ብጣዕሚ ኢና ነመስግን። ቀፅሉ ንብል።
ክቡራን ተመልካቾቻችን፣ እንግዲህ ዛሬ የምትመለከቱት የማህበራችን አባላቶች በቆቦ የበረከት ስራ ሰርተው ከመጡ በኋላ እንዲሁም ማህበሩ እየሰራ ያለ የበረከት ስራን በተመለከተና በዛውም በቆቦ ላይ ምን ነገር ነበር፣ ከትራንስፖርት ጀምሮ የገጠማቸውን ነገርና በዝርዝር ያለውን ነገር እንዲሁም የተሳተፉ ማህበራትን አባቶቻችንና መምህራን በዚህ ይገኛሉ። የምስጋና ፕሮግራማችን አቅርበን አጠቃላይ በቆቦ የበረከት ስራ የተሰራውን የበረከት ስራ በሪፖርት መልኩ የምናቀርባቸው ይሆናል። የተከበራችሁ አባቶቻችን፣ መምህራን እንዲሁም ዲያቆናት እንኳን ወደ ማህበራችን ስቱዲዮ በሰላም መጣችሁልን።
እንኳን ደህና ቆያችሁ።
እንግዲህ ማህበራችን የተለያዩ የበረከት ስራዎችን እየሰራ ይገኛል። ይኸውም ማህበሩ የተቋቋመበት ትምህርተ ወንጌልን ማዳረስ፣ በተለያዩ አካባቢዎች በተለያዩ ቋንቋዎች ትምህርተ ወንጌልን ማዳረስ ይሁንና ከዚሁም በሀገራችን እየተከሰተ ባለው አንዳንድ አስቸጋሪ የሆኑ ሁኔታዎች ምዕመናንን በማገዝ የበረከት ስራ በመስራት ብዙ ስራዎችን እየሰራ ይገኛል። ይህንም እንደ ምሳሌ ብናነሳ በደብረ ታቦር፣ በሻሸመኔ፣ በደብረ ታቦር ኮሮናን በተከሰተበት ሰዓት ላይ የአብነት ትምህርት ቤቶች እንዳይዘጉ የቅኔ መምህራን፣ የቅኔ ትምህርት ቤቶችን፣ የትርጓሜ መጽሐፍት ቤቶችን የበረከት ስራ ሲሰራ ቆይቷል። በሻሸመኔም የተፈናቀሉ ወገኖቻችንን በብዙ ሁኔታ ሲያጽናና ሲያግዝ ቆይቷል እና ይህን ስራ አጠናክሮ በሀገራችን በሰሜኑ በኩል በተከሰተው ጦርነት ለትግራይ ወገኖቻችን የበረከት ስራ ይሰራ ተብሎ ብዙ ማህበራት የተሳተፉበት የበረከት ስራዎች እንዲሰሩ ብዙ እቅዶችን አውጥተን ለመስራት አቅደን ነበር። ይሁንና እንግዲህ ማህበሩ ባቀደው እቅድ መልክ መሄድ አልተቻለም። ምንድነው? ይኸውም የሀገራችን ጦርነት በተከሰተው ጦርነት የበረከት ስራውን ለማድረስ አልቻልንም እና ከዛም አልፎ መጨረሻ ላይ ከደረስን በኋላ አንዳንድ ችግሮች ገጥመውን ነበርና እንግዲህ ምናልባትም ሁለቱ እንግዶቻችን መሀል ላይ አባታችን መላከ ሰላም አባ ላይኩንና መምህር አብይ ከዛ በፊት የነበረውን በብዙም ቅርበት አልተከታተላችሁትም። ይሁንና ሊቀ ስዩማንና ዲያቆን ወልደ ገብርኤል ታውቃላችሁና እስኪ እንደው ምንድን ነበረ እንግዲህ ከትግራዩ ጋር ተያይዞ ብዙ ጊዜ ችግሮች ገጥመውናል። እስኪ ይህን ነገር ከመጀመሪያው ጀምረው መቀሌ ላይ ለማድረስ አስበን ነበርና ብዙ እንቅፋቶች ገጥመውናል። እስኪ ይህን ለማህበሩ ለተመልካቾች ብታብራሩልን ሊቀ ስዩማን።
እንግዲህ ከዚህ በፊት እንደሚታወቀው ለትግራይ ክልል ለተጎዱ ወገኖቻችን በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር ሌሎች አጋር ማህበራትን በማስተባበር ለወገን ደራሽ ወገን ነውና ከጎናቸው ሆነን አይዟችሁ እንበላችሁ የሚቻለን እናድርግ ብሎ ባሰበው መሰረት እርዳታውን ለማድረስ አስበን ነበር። ነገር ግን እርዳታውን ለመስጠት ከተወሰነ በኋላ እንቅፋቶች ገጥመውን ነበር። እዛ ላይ ትግራይ ክልል ውስጥ እርዳታውን እሁድ ሄደው ወንድማችን ዲያቆን ሮቤል እና ወንድማችን ዲያቆን ቤዛ ሄደው እንዲሰጡ ነበር የታሰበው። ነገር ግን እነሱ እሁድ ሊሄዱ አርብ ከእንደገና ድጋሚ ጦርነቱ በመከፈቱ ወይንም ደግሞ ችግር በመፈጠሩ ምክንያት እርዳታው ሳይሰጥ ቆይቷል ማለት ነው።
እውነት ነው። እንግዲህ ይህ የትግራዩን በዚህ ደረጃ ነው እንግዲህ ሊቀ ስዩማን በገለጸው መልኩ የትግራዩን ውሳኔ ተወስኖ መቀሌ ኩሃ አካባቢ ላይ የበረከት ስራው መቀሌ እና ኩሃ እንግዲህ ከመቀሌ የተወሰነች ኪሎ ሜትር ርቀት ላይ የምትገኝ ነው። እነዚህም የአብነት ትምህርት ቤቶች በጦርነቱ ተፈናቅለው በብዛት የሚገኙበት ትምህርት ቤት ከዛም ሮቶ ያስፈልጋል ተብሎ ተነጋግረን ያው ሮቶ ሊገዛ የተረፈውን ብር ደግሞ መቀሌ ውስጥ በትምህርት ቤት ተጠልለው የሚገኙ እናቶች ነበሩና ለእነሱ ምንጣፍ ቢያንስ አራስ አራስ የሆኑ እናቶች እናግዝበታለን ተብሎ ተነጋግረን ከጨረስን በኋላ እንግዲህ እሁድ ተሄዶ ይሄን ስራ ቅዳሜና እሁድ ተሰርቶ ሰኞ ወደዚህ ለመመለስ አስበን በነበረበት እንግዲህ ሁለተኛው ሰኔ ላይ የጀመረው ጦርነት ሁለተኛው ጦርነት ጀምሮ ስራው ሳይሰራ ቀርቷል እና ይሁንና ከዛ በኋላስ ምን መጡ ነው እንግዲህ ከዛ በኋላ እንግዲህ የማህበሩ የበረከት ስራዎችን ሲሰራ አጠናክሮ የማህበሩን የተቀበለውን ቃል ተቀብሎ በአሁኑ ደግሞ አባቶቻችን መምህር አብይም እንዲሁም ሌሎቻችሁን በተሳተፉላችሁ እዚህ ጋር የምታዩት በተሳተፋችሁበት መልኩ ቆቦ ላይ ከትግራይ በጦርነቱ ተፈናቅለው እገዛ የሚፈልጉ እናቶች በብዛት ሕፃናትን የያዙ እናቶችም ያው ቆቦ ላይ ተፈናቅለው መጥተው ገብተዋል። ቆቦ ብቻ አይደለም፣ ወደ ሐይቅም በብዛት የገቡ ወገኖቻችን አሉና እነዚህን ወገኖቻችን እንግዲህ ወደ ቆቦ ፕሮግራም ስንሄድ እንግዲህ የመጀመሪያው ምንድን ነበረ? አባታችን ትራንስፖርቱን ብንመለከት ብዙ እንቅፋቶች ነበሩት እንግዲህ እና ምንድን ነበር እስኪ እንግዲህ የገጠማችሁ በትራንስፖርት በኩል? ፕሮግራሙ ከተቆረጠለት በኋላ ብዙ ችግሮች ገጥመው ነበር እና እስኪ ይህን ምንድን ነበረ በመንገድ ላይ የገጠማችሁን ፕሮግራም አባታችንን እንዲያብራሩልን እስኪ።
ትራንስፖርቱ መስመሩ መሄጃው በዚህ በሸዋሮቢት መስመር ነበረ። በሸዋሮቢትም መስመሩ ደግሞ ስላልተስተካከለ በጎንደር በደብረ ታቦር በንፋስ መውጫ አድርገን ወልዲያ ሄደን በራያ ቆቦ ያለውን ነገር እንደ እግዚአብሔር ቸርነት ሁሉም ተስተካክሎልን ስንመጣ ደግሞ መንገዱም ተስተካክሎ በተመለሰው ላይ መጥተን የደረሰብን እንግዲህ ነገር እንደ እግዚአብሔር ቸርነት ምንም ነገር አልደረሰብንም። ለሰዎች ግን ደግሞ የተሰጠንን አደርነት አደራውን ደግሞ ሰው ተሸክመውን ለማውረድ ልጆቹም ተሯሩጠው ባለው ነገር መምህር እነዚህ ሁላቸውን ባሉበት ፀሐዩን ሳይፈሩ ቁሩን ሳይፈሩ ፀሐዩን በጣም ከባድ ሙቀት ነበረው። ሙቀቱንም ተሯሩጠው ከፖሊስ ጣቢያውም ከሁሉም ገብተው ያለውን ነገር አስተካክለው ነው የመጣ ነውና እንደ እግዚአብሔር ቸርነት እንግዲህ ሁሉ ነገር በእኛ ተስተካክሏል ብለን እናስባለን።
አባታችን በገለጹት መልኩ ሰሜን ሸዋ ላይ እንግዲህ ድጋሚ አሁንም ሌላ ጦርነት ተከፍቶ ነበረ። ለተወሰነ ጊዜ መንገዱ ለአንድ ሁለት ቀን ያህል ተዘግቶ ቆይቶ ባቀድነው ቀን በሰሜን ሸዋ መሄድ አልተቻለም። በሰሜን ሸዋ ማለት በሰሜን ሸዋ አድርገን በደሴ አድርጎ ነበር ቆቦ የሚወስደው መንገድ። ይሄ መንገድ ተዘጋ። እንደፊቱ ነው እንደዚህ እክል የገጠመን ማለት ነው። እና ይሄ ከሆነ በኋላ ደግሞ እንግዲህ ማህበሩ ወይንም ኢትዮጵያ ላይ ያለው ኮሚቴው አማራጮችን ተጠቅሟል። 300 ኪሎ ሜትር ተጨማሪ እንደገና በጎንደር ዙሮ ነው ይህን የበረከት ስራ ሰርቶ የመጣና ያም ብቻ አይደለም እንግዲህ በመንገድ ላይ ብዙ ችግር ገጥሟችሁ ነበርና እስኪ ምንድን ነበር ያያችሁትና የገጠማችሁ ችግር?
እንደተባለው ስንነሳ የያዝነው ሀሳብ አለ። ይሄ የበጎ ስራ ነገ ዛሬ ነገ ዛሬ እየተባለ እየተጓተተ የመጣ ነው እና አሁን ማድረስ አለብን ተብሎ በተለይ እኛ እንደ አዲስ ኮሚቴ ይህን ስንሰማ በቃ ይህን እኛ መስራት አለብን ብለን ስለተነሳን፣ ግን ድሮ እንደነበረው መሰናክል አሁንም ደግሞ ለበጎ ነገር ስንነሳ መሰናክሎች መጥተው ነበር። በዚህኛው በታሰበው መንገድ እንደተባለው ጦርነት አለ ተባለ። ኮሚቴው ወስኖ ተነጋግሮ በሌላም አቅጣጫ ቢሆን መሄድ አለበት መቅረት የለብንም የሚል አቋም ተያዘ። የሚያስደስት ነበረ። እንደተባለው መንገዱ ስንሄድ አልጋ ባልጋ አልነበረም። የመጀመሪያው እክል የገጠመን እዚህ አባይ በረሃን ተሻግረን እንደው ትንሽ ዳገቱን እንደወጣን የመኪናው ጎማ ተነፈሰብን። ስለዚህ ሹፌሩ አጋጣሚ ቅያሪውን ይዞ ገና ጠዋት ላይ ስነሳ ነው የተበላሸብኝና አባይን ከተሻገርኩ በኋላ አስተካክላለሁኝ ብዬ አስቤ ነው እንጂ reserve ይዤ ነበር ያለን። ግን ምንም ማድረግ አልተቻለም። ዳገቱን እንደወጣ ትንሽ ከፍ እንዳለ ደጀን ሳይደርስ ማለት ነው ያ ነገር ተፈጠረ። ከዛ ያንን ጎማ እንደገና በሌላ መኪና ይዞ ሄዶ ከዛ ከከተማው ደግሞ መብራት የለም ተብሎ መብራት ፍለጋ እሱ ይሄዳል፣ እኛ እዛው ተቀምጠናል። ሲሄድ ደግሞ እሱም ጎማው ስለተነፈሰበት ደንግጦ ስልኩን ሳይዝ ነው የሄደው አባይ በረሃ ላይ።
አባይ በረሃ ላይ ማለት ነው።
እኛ ምንድነው ያሰብነው መብራት መጥፋቱን ሳይሆን እንዲህ ያ ሹፌር ምን ገጥሞት ይሆን የሚል ስጋት ውስጥ ገባን። ምክንያቱም ከ2 ሰዓት በላይ ነው አባይ በረሃ። ግን ሊቀ ሲያስተላልፉ ወይም ሲናገሩ የነበረው መንገዱ ሰላም እንደሆነ እየሄድን እንደሆነ ጓደኞቻችን ቤተሰብ እንዲህ ሲደውል እየሄድን ነው አይነት ነገር እንጂ እንዲህ አልነበረም። እና እሱ ከ2 ሰዓት በላይ ቆይቶ አጋጣሚ መጣልን። ከዛ በኋላ የመጀመሪያውን እንግዲህ ፈተና ልንለው እንችላለን፣ እሱን አለፍን። ከዛ በኋላ እዛ ስለዋልን ሹፌሩም ይሄ ቀናይነት ያለው ልጅ ነው በመሰረቱ ማለት ነው። እና ይሄን የዋልንበትን ሰዓትና ጊዜ ሌሊትን ቢሆን ነድቼ ካሰብነው ቦታ እንደርሳለን ብሎ እንግዲህ ሌሊት ወይ 4 ሰዓት ምናምን አካባቢ ይመስለኛል ደብረ ታቦር ይዞ እንገባ ማለት ነው። ከዛ ደግሞ እንደተባለው ቀንም ፀሐይ ስለነበረ ምሳ ብዙ አልነበረም። ከዛ ሄድን ቀጥታ። እኛም ለምን እንዲህ መርፈዱ ቀጣይ ለስራችን እንከን ሊገጥመን ይችላል፣ ጊዜ ሊፈጅብን ይችላል የሚለው ውስጣችን ስጋት ስለነበረ ሄደ ደብረ ታቦር ማታ ላይ ገባን። ደብረ ታቦር ስንገባ አይደለም የሚበላ ነገር ምኝታ ራሱ አልነበረም።
ለደብረ ታቦር መምህር አብይ ጉዞው የነበረው ከሞጣ ካለፉ በኋላ በመካነ ሰላም ደሴ እንዲገባ ነበረ። ከዛ ምን ሂደቶች ተፈጠሩ?
እዛ ላይ
ቀጥታ በባህር ዳር በጎንደር አድርጎ እንዲሄድ
ጓደኞቹ ጋር ይደዋወላል። ጓደኞቹ ሹፌሩ ከጓደኞቹ ጋር ሲደዋወል ይሄኛው መንገድ በጣም መጥፎ መንገድ ነው፣ ከስጋትም አንጻር እንደገና ደግሞ መንገዱም የተበላሸ ነውና በባህር ዳር አድርገህ በደብረ ታቦር አድርገህ ብትሄድ ይሻልሃል የሚል information ሲሰጠው ያው እንግዲህ ከእግዚአብሔር ጋር በቃ ሄደዋል ነው። በዛ አይነት መልኩ ደብረ ታቦር ማታ ላይ ደረሰ ማለት ነው። አጋጣሚ ደግሞ የዛን ዕለት መንግስት ይመስለኛል ስብሰባ ነበረ አሉ። እንግዲህ እኛ አንደኛ አምሽተን 4 ሰዓት ነው የገባነው። ሁለተኛ እንደገና ሌላ ስብሰባ ስለነበረ እዛ አልጋ ሁሉ ተይዟል የሚል ብቻ ደስ የሚል መንከልከል ነበረ። ደስ የሚል ነበረ እና ብቻ መልካም ነው፣ መልካም ነው። ያንን እንደዛ ጨረስን። ከዛ ሌሊት 11 ሰዓት እንደምንም ብለን ተነሳን። ደግሞ አሁንም ቀጣይ ጉዞውን ቀጠለ። በእንዲህ አይነት መልኩ ደስ የሚል የስጋ መጎሰም ያለበት የነፍስና ደግሞ የውሳጣዊ ማንነት እርካታ ያለበት መንገድ ነበረ። በዛ መካከል በምንጓዝበት ሰዓትና ጊዜ ብዙ ጊዜ እንደሚታወቀው አሁን ወደ ገጠራማው አካባቢ እህል ከመዝራት ይልቅ ዛፍ እየተከሉ ጫካ እየሆነ ነው መንገዱ። ማታና ሌሊት በምንነሳበት ሰዓትና ጊዜ ለምን እንደዚህ ታደርጋለህ እያሉ እሱን ጓደኞቹ ለምን ሌሊት ትሄዳለህ፣ ለምን በሰዓት 1 ሰዓት 2 ሰዓት ላይ አትገባም፣ ስለምን ታመሻለህ የሚሉ ጥያቄዎችም ነበሩበት። እናንተን ይዤ ከእግዚአብሔር ጋር እንግዲህ ለበጎ ነገር አይደል እያለ ሹፌሩም በመልካም ነገር ይጓዝ ነበረ። ምንም ነገር እንትን ሳይለን በመልካም ወደዛ ለመድረስ ችለናል ማለት ነው።
የመጀመሪያው አባይ በረሃ ላይ የገጠመው እንግዲህ በጣም ከባድ ነገር ነበርና ያም አልፎ ደግሞ ምናልባት ተመልካቾቻችን ወይም የማህበራችን አባላቶች ሊረዱትና ሊያዩት የሚገባ ከምሽት የዓለም ሳጋ ከጎንደር ወደ ማነው ከወረታ ወደ ደብረ ታቦር በሚወስደው መንገድ ላይ ከባድ ጫካ ነው እና ያንን በዛ ምሽት ማለፍም ይሄ አንዱ ፈታኝ ነገር ነው እና አስቸጋሪ መንገድ ነው። ያንን ሁሉ አልፋችሁ እንግዲህ በሰላም ቆቦ ደርሳችኋል በ13 ማለት ነው።
ደርሰናል።
እንግዲህ ቆቦ ላይ ምን ተከናወኑ የሚሉትን ነገር ሁላችንም ወንድማችን ዲያቆን ወልደ ገብርኤል ከዚህ ቀደም ከነበሩት መርሃ ግብሩን ሂደቶቹን ስትመለከት ሌሎች የበረከት ስራዎችን በሻሸመኔ በደብረ ታቦርም በሌሎችም ነበሩና ምንድነው የተለየ የሚያደርገው ይሄ?
ባለፈው በራያ ቆቦ በሰራነው በበረከት ስራ ላይ የገጠመን ነገር ያው ከዚህ በፊት እግዚአብሔር ይመስገን ከማህበሩ ጋር ብዙ በበረከት ስራዎች ላይ ስሳተፍ ቆይቻለሁ። ግን ይሄ ትንሽ ለየት ይላል። ብዙ ቦታ ሄደናል፣ እግዚአብሔር ይመስገን በብዙ ቦታ ሰርተናል። ይሄ አንዱና ዋነኛውም ብዙ ጊዜ ስታሰብ የነበረ እቅድ ነበር። ለመቀሌ ተጎጂ ወገኖቻችን የታሰበ ነበር። ይህንንም አንድ ላይ ለመስራት የታሰበ ነው። ስንሄድም ደግሞ እዛም ብዙ ፈተና ነበረ። ያሰብነውን እንዳሰብነው መስራት አልተቻለም ነበር። ይህ ምንድነው? አንደኛ ከመቀሌ ከትግራይ ክልል የመጡ ተፈናቃዮች ፖሊስ ጣቢያ ነበሩ። ፖሊስ ጣቢያ እንደፈለግን መግባት አንችልም። ገና ኮማንደሩን እየደወልን እሱ ስመጣ ምን ስንል ብዙ ፈተና ነበረ። ደግሞ እርዳታውንም ከፋብሪካ በትልቁ እንትን ነው የተጫነው፣ በFSR ነው የተጫነው፣ አንድ ላይ ነው የተጫነው። ለትግራይ ተፈናቃዮች ደግሞ እዛው በቤተክርስቲያን ለነበሩ እዛው ወሎ ለተጎዱ ወገኖቻችን አንድ ላይ ነበር የተጫነው። ሾፌሩ በጣም ሲነጫነጭ ነበር። ህዝቡም ደግሞ በጣም በስማ በጣም ሲቃይ ነበረ። ብቻ እግዚአብሔር ይመስገን መድኃኒዓለም። ደግሞ በጣም ይፈሩ ነበረ ለቪዲዮ ፈቃደኛም አልሆኑም። ለምን ይህንን ሚዲያ ላይ የምታወጡ ከሆነ አንፈልግም፣ በቃ እኛ አንፈልግም። ቀረጻ የሚባል ነገር በብዙ ልመና ነው። አራይ ሚዲያ ላይ አይወጣም፣ ያን ያክል የመንግስት ድርጅትም አይደለም፣ በቤተ ክርስቲያን በኩል ነው የመጣን እኛ መንፈሳዊ አገልግሎት እንጂ ለሌላ ለፖለቲካ የሚሰራ ስራ አይደለም ብለን በስንት ልመና ነው ይህንንም የተወሰነ interview ያደረግነው። ስለዚህ ትንሽ አስቸጋሪ ነበረ። ብቻ በእግዚአብሔር ቸርነት በሰላም አጠናቀን ተመልሰናል። እግዚአብሔር ይመስገን።
እንግዲህ በረከት ስራን በተመለከተ ብዙ የበረከት ስራዎች ይሰራሉ። የበረከት ስራን ስንሰራ እንደምናልባትም ለመምህር አብይ ምንድነው የሚያስተላልፉልን? ምንድነው ሰዎች የበረከት ስራ ሲሰሩ ምንን ተስፋ አድርገው ነው? እስኪ ከዚህ ከመጽሐፍ አንጻርስ እንደው ሰዎች የበረከት ስራዎችን ሲሳተፉ ምንድነው የሚያገኙት የሚለውን እስኪ ያብራሩልን።
እሺ፣ አመሰግናለሁ። እንደተባለው የሰው ልጅ በዚህ ምድር መጥቶ በሚኖርበት ሰዓትና ጊዜ ለእያንዳንዱ ለሰው ልጆች ለተቸገሩ፣ ለተራቡ፣ ለተጠሙ ማህበራትም ይሁን ግለሰብ የሚያደርጉት አድራጎት ወይም ስጦታ ለሚያውቀው፣ ለተራበው፣ ለተጠማው እየሰጠው አይደለም፣ ለእግዚአብሔር እያበደረው ነው። ለእግዚአብሔር እያበደረ ነው። ያንን ብድር እግዚአብሔር አምላካችን በምንሄድበት ሰዓትና ጊዜ ይከፍለናል ማለት ነው። ተስፋ ልናደርገው የሚገባው ትልቁ ነገር ይሄ ነው። ዮሐንስ አፈወርቅም በዚህ ምድር የመጣ ነው ለሰማያዊው ሀገራችን ስንቅ ለማጠራቀም ነው፣ ስንቅ ይዞ ለመሄድ ነው ይላል። ስለዚህ በማህበራት ውስጥም ያሉ ግለሰቦችም ይሁኑ እያደረጉት ያለው ነገር ለተፈናቀሉት ሰዎች ብለን፣ ለተራቡት ብለን፣ ለተጠሙት ብለን እያደረግነው ያለነው ለኛ በረከትና ለኛ ሰማያዊ ክብር እንድንወርስ እግዚአብሔር አምላካችን በአንድም በሌላም መልኩ ጥሪ አድርጎልን በጎ ስራን ሰርተን ለሰማያዊ ቤታችን ህንፃ የምንገነባበት ስራ መሆኑን ማንኛውም የሚያደርግ የሚሰራ በጎ ነገርን የሚያደርግ ሰው ሁሉ በዚህ ልክ ሊያስብበት ይገባዋል። ምክንያቱም ዛሬ እኛ አካል ስላለን፣ ሀብት ስላለን፣ ንብረት ስላለን መስጠት የቻልነው እግዚአብሔር ስለሰጠን ነው። ነገ እግዚአብሔር ሊነሳን ይችላል፣ የሚሰጡ ደግሞ ያዘጋጅልናል ማለት ነው። ስለዚህ ዛሬ የምናያቸው የምንመለከታቸው ሂደን ያየናቸው ሰዎች በመሰረቱ አንዳንድ ጊዜ አለማየት ሁሉ ይሻላል መሰለኝ ሁሉ ብለን እንድናለቅስ እንድናነባ የሆንበት ሰዓትና ጊዜ ነው አይተን የመጣ ነው ማለት ነው። እና እናት ሽማግሌ ልጆች ወልዳ እማዬ ተብላ በምትጦርበት ሰዓትና ጊዜ ከዛ ፀሐይ እየተመቱ ዱቄት ለመያዝ ለመውሰድ ለመቀበል እጃቸውን ዘርግተው ሲያለቅሱ ስናይ ይሄ ያሳዝናልና፣ ስለዚህ የሰው ልጅ ሁሉ በተሰጠን ልክ ለሰው ልጆች ስንደርስ እግዚአብሔር አምላካችን ሰማያዊ ርስቱን ሊያወርሰን ያዘጋጀልን መንገድ መሆኑን አውቀንና ተረድተን ልናደርገው የሚገባ ጉዳይ መሆኑን በዚሁ የሀገር ውስጥም በውጭ ሀገርም ያሉ ሰዎች በደንብ ሊያስተውሉበት ይገባል። ስጦታችን በዚሁ መቆም የለበትም። ካየነው በላይ ሌላ የሚያለቅሱ ደግሞ ብዙዎች አሉ። እነዚያ የሚታወቁ ተመዝግበው የጠበቁን ሰዎች ናቸው። በየጓዳቸው ደግሞ ተኝተው ታመው መውጣት ያልቻሉ ሰዎችም ደግሞ እንዳሉ እዛው ተረድተናል፣ አይተናል። እና ስለዚህ በዋናነት እያደረግነው ያለው ነገር እየሰጠነው ያለነው ነገር እግዚአብሔር ከሰጠን ነው። እግዚአብሔር የሰጠንን ደግሞ ለልጆቹ ስንሰጥለት አብዝቶ ሊሰጥ የታመነ እውነተኛ አባት እውነተኛ ጌታ ነው የምናመልከውና ይሄን ተስፋ አድርገን እግዚአብሔር የሰጠኝን ለእግዚአብሔር በአርአያውና በአምሳሉ ለፈጠራቸው ለሚራቡ ለሚጠሙ መስጠት አለብኝ ብለን በልባችን ደስ ብሎን ስንሰጥ ደግሞ ደስ ብሎን። ሌላው ደግሞ ችግራችን ምንድነው? እንደው ስንሰጥ ይታይልኝ ይነገርልኝ አይነት ነገሮች አሉ። መልካም ነው እኛን አይቶ ሌላ ሰው እንዲሰጥ ማድረግ። ነገር ግን ከማንም በላይ ከሰው በላይ ጨለማ ጉም የማይከልለው ብርሃን ዘበአማን ዘያበርህ ለኩሉ ዓለም የተባለለት እውነተኛ አባት እግዚአብሔር አባታችን የምናደርጋትን ጥቃቅኗን ብቻ ሳይሆን የምናስባትን በጎ ነገር ሁሉ ማወቅ የሚችል ነውና በዋናነት አባት ሆይ እኔ አድርጌያለሁኝ ይሄን ተቀበልልኝ የሚል ጸሎት በእያንዳንዳችን ውስጥ ያስፈልጋልና ከሰው በላይ ሰው ከሚያየው ከሚሰማው ከሚመለከትልን በላይ እግዚአብሔር ያይልናል፣ ይመለከትልናል። ሰው አይቶልን፣ ሰው አጨብጭቦልን፣ ሰው እሰይ ብሎልን ይረሳዋል። እግዚአብሔር ግን በፍጹም አይረሳውም እና ወደማይረሳው ወደ አባታችን ማድረግ ያለብንን ሁሉ ማድረግ እንድንችል በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን እጃችን በሰፊው የሚዘረጋበት ሰዓትና ጊዜ ዛሬ ብቻ ሳይሆን ወደፊትም መሆን አለበት ለማለት እወዳለሁኝ።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ መምህራችን በዚህ ደረጃ የበረከት ስራ ምን ማለት እንደሆነ አብራርተውልናል እና ይህንን ተከትሎ ብዙ በማህበራችን ውስጥ አብረው እየሰሩ ያሉ ብዙ እህቶች ወንድሞች አሉ። በረከቱ ከማን እንደሚገኝ መምህራችን ጥሩ አድርገው አብራርተውልናል እና ቆቦ ላይ እንግዲህ 100 ኩንታል ዱቄት ነው የታዘዘ። እንግዲህ 248,530 ብር ለትግራይ ወገኖቻችን ከዚህ ቀደም ተዋጥቶ ነበር። ይህን የበረከት ስራ ከትግራይ ተፈናቅለው በቆቦ ለሚገኙ ወገኖቻችን ከትግራይ ለመጡ ማለት ነው የበረከት ስራው ይሰጥ ሲባል ሀሳቡ ሲቀርብ ሌሎች ማህበራትም ከዛው አካባቢ ከሄዳችሁ በዛው አካባቢ ለሚገኙ ደግሞ ተፈናቅለው ላሉ ወገኖቻችን በጦርነቱ ጉዳት ለደረሰባቸው ወገኖቻችን የሚሆን ብለው 200 68,000 ብር ወጪ አድርገዋል ማለት ነው። እና ይሄ ከተደረገ እንግዲህ 100 ኩንታል ማህበሩ አዞ አዲስ አበባ ላይ የነበረውን ነገር ከዚህ ቀደም የበረከት ስራዎች ሲሰሩ አዲስ አበባ ላይ አሁን ባለው ዋጋው በጣም over ሄዶብናል እና እስከ 48 ኪሎ 48 ብር ድረስ 45 የሚባል አለ የተለያየ ቦታ እና እዛ ግን 100 ኩንታል ስናዝ በ42 ያ ማለት 420 ሺህ ብር ወጪ ዱቄት ብቻ ወጪ ተደርጎበታል ማለት ነው። እና እንዴት ነበር እንግዲህ ያገኛችሁት? ስትሄዱ እናንተ ናችሁ መጀመሪያ ያችሁት፣ በስልክ ነው የታዘዘ ዱቄቱ። እንዴት ነበረ ሂደቱ? በሁለቱ በኩል ነው ያከፋፈላችሁ። በሁለቱ በኩል ስታከፋፍሉ የገጠሙ ነገሮች ነበሩ። እነዛንም እስቲ ጨምረው ያዩትንና የተረዱትን እስቲ ያብራሩልን።
መልካም፣ እንደተባለው እንደሄድን ከዛ ነገሮች ተመቻችተዋል። የትኛው ነው የተመቻቸው? ይሄ ዱቄቱ ማለት ነው። እዛው ለፖሊስ ጣቢያውም ለቤተክርስቲያን
ፖሊስ ጣቢያው ማለት
የትግራይ እንትኖች ያሉበት ማለት ነው። የትግራይ ተፈናቃዮች
ምን ማለት ነው? ፖሊስ ጣቢያው ላይ እንግዲህ ከትግራይ ተፈናቅለው የመጡ ሰዎች በሶስት መንገድ ይቀመጣሉ። አንደኛው ወደ ሐይቅ ይወሰዳሉ። አንደኛው ጃማ የሚባል አለ፣ ወደዛም ይወሰዳሉ። ያ የሚደረጉት ግን ምንድነው? በትክክል እርዳታ የሚፈልጉት ሰዎች የመጡትን መጀመሪያ ላይ ቆቦ የሚገኝ ትልቅ ካምፕ አለ፣ ፖሊስ ጣቢያ። ከዛ ላይ ተቀምጠው የተወሰነ ሰው ተጣርቶ ነው የሚሄደው ወደዛ ማለት ነው። ፖሊስ ጣቢያ ሲባል እዛ ተፈናቅለው በፖሊስ ጣቢያ ውስጥ የሚገኙ የትግራይ ወገኖቻችን ማለት ነው።
እነሱ ያሉበት ቦታ አለ። እንደገና ደግሞ የቆቦ ያሉበትን ቦታ አለ እና ይሄ የዱቄቱ ቦታ ለሁለቱም ብዙ ሩቅ የማይባል ቦታ ነበር። ይህንን እዛው አካባቢ በመገኘቱ አንድ በጎ ነገር ነው። ሁለተኛው እዛው ሆነው ደግሞ ሲያግዙን የነበሩ ሰዎችም አሉ። ሊረሱ የማይገቡ ሊመሰገኑ የሚገቡ እዛው በጎ አድራጊዎች ማለት አብረውን እየታዘዙ ሲያወጡ ሲያወርዱ የነበሩ፣ ያንን ሂደት አብረው ሲያመቻቹ የነበሩ፣ ምንም ክፍያም ከፍለም ቢሆን በዛ ሰዓት እንደዛ አለን ብለው በዛ ልክ መጓዛቸው መልካም ነበረ። ስለዚህ እሱን ምንድነው ያደረግነው? በአንድ ቅድም ወንድማችን እንደገለጸው በአንድ መኪና ተጭኖ እንዲወጣ አደረግን። ያንን ካደረግን በኋላ እንደተባለው የደረስነው 5 ሰዓት ነው። በዛው ዕለት ደግሞ መመለስ አለብን። ስለዚህ ያለን አማራጭ ምንድነው? የመጀመሪያውን ከቤተ ክርስቲያኑ አጠገብ መድኃኔዓለም ግማሹን አራግፎ መኪናው እንደገና ደግሞ ወደዛኛው ይሄዳል ማለት ነው። ስለዚህ እኛ ከዚህኛው ያለውን ለቤተ ክርስቲያኑ አጠገብ ማለት ነው ላሉት እሱን እያደረስን እያለ እንደገና ወደዛኛው ደግሞ የተወሰኑ አባቶችና ወንድሞቻችን ወደዛ ሄደዋል። ይህኛውን ቀጥታ ካሜራውም ስላለ እዛው እኛን የምንሰራውን እያሳየን እየተመለከትን ያለንበት ሰዓትና ጊዜ ነበረ። የዚህ የመጀመሪያው ማለት ነው። ከዛኛው በዛን ሰዓት ሁለት ካሜራ የለንም። እዚህኛው ያለውን ስራ እየሰራን እዛም ስራ እየተሰራ ነበር እና ወስደው እዛ አራግፈው ከጨረሱ በኋላ እኛም እዚህኛው ሰጥተን ጨረስን። ከዛ በኋላ ለመውጣት ስንል አይ እዛኛው እኮ ቀረጻ አላደረግንም ተነስተን ነበረ ጨርሰናል ስራችን ብለን ማለት ነው። ነገር ግን መቼስ አንዳንድ ጊዜ ማሳየቱም መልካም ስለሆነ ማየትም ስላለበት ተመልካቾቻችን ያንን በጎ ነገር ያደረጉ ቤተሰቦቻችን ሲያዩ ደስ እንዲላቸው በእርግጥ መጽሐፍ
መምህር እዚህ ጋር ላቋርጦትና እቺ መመልከቷ ላይ ምንድነው ትኩረት የሚሰጠው ነው። ቅድም መጽሐፍ ላይ ጠቅሰው ሲሉት የምንሰጠው ለእግዚአብሔር ነው፣ የምንሰጠው ለእግዚአብሔር ነው። ግን ማህበራት አሁን እያንዳንዷን መረጃ በቪዲዮ ይፈልጋሉ። ከምን አንጻር ነው? ምናልባት ለዚህ አድርገናል፣ የበረከት ስራ ሰርተናል የሚሉ ስለበዙም ጭምር ይመስላል እና ምናልባትም ከዛ አንጻር አብራርተው ግልጽ እንዲያደርጉት ቪዲዮውን በተመለከተ የገጠሙን ችግሮች እንደነበሩ እንጂ ማሳየት አቅቶ አይደለም። ነገር ግን ተደራራቢ እንደነበሩ ነበር መረጃ ሲደርሰን ነበር።
አንደኛ ምንድነው ተደራራቢ ሆነ። ይሄኛውን ስራ እየሰራን ነው፣ ማጽናኛ ትምህርት እዚህኛው እየሰጠን ነው። መኪናው እስከዛ ሰዓት ቁሞ ሊጠብቀን አልቻለም።
ከፋብሪካው ወደ እንትን የጫነው መኪና ማለት ነው።
ወደ ቆቦ ተፈናቃዮች አሉ የቆቦዎቹ፣ ለነሱ አውርደን እንደገና ስም ዝርዝር አለ። እሱን ስም እያንዳንዱን ጠርተን እስከ 9 ሰዓት ድረስ ነው የያዘብን። እስከዛ ድረስ የኛውን መኪና እዚሁ ቁም ማለት አንችልም። ስለዚህ ምንድነው ያደረግነው? እዚህኛው ወርዶ ይሄኛውን እየሰራን እንደገና መኪናው የያዘውን ቀሪውን ይዞ ወደ ፖሊስ ጣቢያው እንዲሄድ ተደረገ ማለት ነው። በዚህ መካከል ቅድም እንደገለጽኩት ካሜራው ያለ ከኛ ጋር ነው። እዛኛው ሲወርድ ቀረጻውን ማካሄድ አልተቻለም፣ እዚህኛው ስለነበረ። ያንን ስራችን ጨርሰናል ብለን ልንነሳ ስንል ከዛኛው እኮ ቀረጻ አላስቀረንም መስጠታችን ብቻ እንጂ ብለን ሀሳብ ተነሳ። እንደገና ወደ ፖሊስ ጣቢያ ሁለተኛ ሂደን ማለት ነው ሀሳብ አቀረብን። የፖሊስ አመራሮችም ነበሩ፣ ችግር የለውም ምናምን አሉን። በኋላ መጀመሪያ ብዙ ከበድ ይል ነበረ። ኢብን ካሜራውን ገና መጀመሪያ ይዘን ስንገባ የነበረው ሰው ድንጋጤ አሳየ። ከዛ ምንድን ነው ብለን ለመግባባት ሞከርን፣ ቀስ ብለን ለማውራት ሞከርን። እንዲሁም መጨረሻ ላይ ምንድን ነው ያለኝ አንዱ፣ ሰሞኑን አፍጥር ነበረ በጊዜው፣ አፍጥር የሚያፈጥሩ ሙስሊሞች እዚሁ አብረው ከኛ ጋር ያሉ ሙስሊሞች አሉ። እዚሁ ኢትዮጵያ ውስጥ ያሉ ሙስሊሞች አፍጥር እንዲያፈጥሩ ብለው ዝግጅት አዘጋጅተው የሚበላ የሚጠጣ መጥተውላቸው ነበረ። እኛ ግን ሰው የለም ወይ የሚል አዝነን ነበርና በመምጣታችሁ ደስ ብሎናል በማለት መጨረሻ ላይ ደስታቸውን ገልጸዋል። ይሄ ከመሆኑ በፊት ግን መጀመሪያ ምንድን ነበር ሲሉ የነበረው፣ እንደው ካሜራውን ገና ሲያዩት ጥለው መሄድ ሁሉ ነበሩና ኮሚቴዎች ነበሩ እዛው የተሰባሰቡ የተፈናቀሉት ወይም ደግሞ ፖሊስ ጣቢያ ያሉት ራሳቸውን የቻለ የሚያበላ የሚያጠጣ ኮሚቴ አለ። እነሱን ኮሚቴዎቹን ጠርተን interview አድርገን በትንሹም ቢሆን ቅድም እንደተገለጸው interview ውን እንኳ ይሄ ሚዲያ ከሆነ የሚወጣ ከሆነ በፍጹም አይቻልም አይነት ነገር እና እኛ ከቤተ ክርስቲያን የመጣ ነው የሚለውን ነገር ስናነሳላቸው በደስታ ተቀብለው እሱን አደረግን። እዛ ቀረጻ እያደረግን 10 ሰዓት አካባቢ ሆኗል። አሁን ደግሞ ሌላ ምን አለን? እዛ አመት በዓሉን ምክንያት በማድረግ ባለቤቷን ያጣች እናት አለች። ወደ እሷ ደግሞ ሌላ ቀረጻ አለብን። ስለዚህ ያለን አማራጭ እንደተባለው ከዛ ሀሳብ የሚሰጡና ደስታቸውን የሚገልጹ ማህበሩን የሚያመሰግኑ ከፖሊስ ጣቢያው ውስጥ ካሉት የትግራይ ተፈናቃዮቹን ማለት ነው።
ከየትኛው ማለት ነው? ትግራይ ተፈናቅለው ከመጡ
ወደ እነሱ ይሄድ ነው 9 ሰዓት ነው። እዚህኛው 9 ሰዓት ጨርሰን ከነሱ 9:30 10 ሰዓት አካባቢ ማለት ነው። ይህንን interview አድርገን እንደገና ደግሞ ወደ ሴትዮዋ ባለቤቷን ወዳጣችው ወደ እሷ ደግሞ interview አለና እኛ ለመምጣት በዛ ቀን እዛው ማደር ስለሌለብን ማለት ነው። በዛ ልክ እንግዲህ አሁን ለሚያየው ለሚመለከተው በተለይ የኛ ኮሚቴዎቻችን ውጭ ያሉትም በሚያስቡት ልክ አላደረግን አልሰራን ይሆናል እና ለዚህ አስተያየት መሰጠት መልካም ነው። ቀጣይ እንዴት መሄድና እንዴት መታረም እንዳለብን ለእኛም ደግሞ በተለይ ለአዲስ ኮሚቴዎች የመጀመሪያችን ስራ ነው በዚህ አይነት ስራ ስንሄድ ማለት ነው። እና ስለዚህ ይሄ የመጀመሪያችን ነው። ከዛ የተማርነው ከስህተታችን የምንማርበት ብዙ ነገር አለ። ብዙ ነው እናውራው ካልን ሰዓትና ጊዜም ስለማይበቃን ማለት ነው። የተባለው ከዛኛው እንኳ ወደ 200 ወደ 300 ሰዎች ተብለን ነበረ። ስንሄድ የነበረው ከሚባለውና ከሰማነው ከተጻፈው ከወረቀቱ በላይ ነው እና ስለዚህ ለቀጣይ ለእኛ ትምህርት ሆኖናል። ትምህርት ወስደንበታል። ሰውም እንደተባለው መጽሐፍ ሳያዩ የሚያምኑ ብፁዓን ናቸው ይላል። ግን በዚህ ዘመን ቴክኖሎጂውን ተጠቅመን ዘመኑን ዋጁት እንዳለን ቅዱስ ጳውሎስ መድረስ ባለብን ልክ መድረስ ስላለብን የሚታየውን ለቀጣይ ለማሳየት ዝግጁ ሆነን ለመታዘዝ ነው። እኛ ለሌላ ለማንም አይደለም የምናደርገውም ነገር አይኖርም፣ መታዘዝ ነው። ስለዚህ ለዚህ ዝግጁ ነን። እንከናችንና ስህተታችን ግን እዚህ እዚህ ያለው እንዲህ ቢስተካከል የሚለውን ከውጭም ካሉት ከሀገር ውስጥም ያሉት ኮሚቴዎች በሚገባ comment ሊያደርጉን ይገባል። እኛም ስህተታችን ምን ነበር፣ በጎ ነገራችን ምን ነበር ብለን እያየን እየተመለከትን ከዚህ የተሻለ ስራ እንደምንሰራ ተስፋ እናደርጋለን ለማለት እወዳለሁ። ይቆየን።
ቃለ ሕይወት ያሰማልን መምህር። እንግዲህ በጥሩ ሁኔታ አብራርተውልናል መምህር። ወደ ሊቀ ስዩማን ልምጣና እንግዲህ ከኦንላይንም የሚነሱ ጥያቄዎች አሉ። እውነት ነው፣ ኦንላይን ማየት አለብን የሚሉ ጥያቄዎች አሉ። ነገር ግን በዛ ደረጃ ብዙ ሂደት ተሄዷል። ለሰዎቹም ደህንነት ሲባል እንግዲህ ከትግራይ ተፈናቅለው የመጡ ሰዎች እኛ እዚህ ብንገባ እንኳን ወገኖቻችን ከዛው አሉ። ስለዚህ ወደዚህኛው እንዲገቡ አልተፈቀደላቸውም ነበርና እኛ በዚህ እንደዚህ የምንል ከሆነ ወገኖቻችን ላይ ጥቃት ሊደርስ ይችላል፣ ካሜራ ላይ አንቀርብም የሚሉ ነገሮች ነበሩና ከዛ ተያይዞ ምንድን ነበር እናንተ የወሰዳችሁት እርምጃ ሊቀ ስዩማን?
100 ኩንታል ዱቄት አዘን ልክ 100 ኩንታሉ ዱቄት ተፈጭቶ እንዳለቀ ከኛ ቀጣይ 16 ኩንታል እንደተፈጨ ብቻ ፋብሪካው አቆመ፣ ተበላሸ። የኛ ሳያልቅ ቢበላሽ ኖሮ ምን ይበቃን ነበር የሚለውን ሳስብ በጣም መጨናነቅ ውስጥ ፈጥሮብኝ ነበር እና እግዚአብሔር ይመስገን የኛ ግን አልቆ 16 ኩንታል እንደተፈጨ የሌሎች ሰዎች ተበላሸና አንዳንድ ጊዜ ያው መጥፎ ነገር እንዳለም እንትን ልንል ይገባል። ቅድም በወንድሞች ሲገለጽ እንደነበረው እንግዲህ 100 ኩንታሉን ዱቄት ጭነን ከሄድን በኋላ መድኃኔዓለም ቤተክርስቲያን ለተፈናቀሉ ወገኖች 60ውን ኩንታል አውርደን ሰጠን።
ከዛ 40ውን ኩንታል ግን መኪናው ቆሞ መጠበቅ ስላልቻለ እኔና ወንድማችን ወልደ ገብርኤል ወስደን ፖሊስ ጣቢያ አስገብተን እንደውም የሚያራግፍልን ሰው ሁሉ አጥተን እነሱም ዝም ብለው ቆመው እያዩ ነበር ደንግጠውና ምን እንደሆነም ስላልገባቸው ከዛ በኋላ ዱቄቱን አውርደን ተመልሰን ወደ እነሱ እንሄድ ነው። እነሱ እዛ መድኃኔዓለም ቤተክርስቲያን እየቀረጹ ስለነበርን ማለት ነው። ድጋሚ ከእነሱ ጋር ከጨረስን በኋላ ነው እንግዲህ መጠለያ ካምፕ ወይንም ደግሞ የትግራይ ክልል ተፈናቃዮች ካሉበት ሄደን ቀረጻ ለማድረግ ስንሞክር በወንድሞችም እንደተገለጸው አይ እኛ ይህንን ቪዲዮ ካየ መንግስት ካየ ለዘመዶቻችን እዛ ክፍለ ሀገር ጥሩ ስለማይሆን መቀረጽ አንፈልግም ነው ያሉት። ሰባት ነው ምናምን ሆነው መጥተው ሲያበቁ ሶስቱ ሴቶች ተሸፋፍነን ከሆነ interview ማድረግ እንችላለን አሉ። ፊታችን ማሳየት አንፈልግም ብለው አይ ተሸፋፍናችሁማ እንዴት interview ትደረጋላችሁ? ስለዚህ ተገልጣችሁ ምስጋና ነው ሌላ ምንም ማድረግ አይቻልም ብለን ስንላቸው እምቢ አሉ። ሁለት ወንዶችና አንዲት እህት ግን ቢያንስ እንኳን የቤተ ክርስቲያን ከሆነ መንፈሳዊ ማህበር ከሆነ ቢታይም ባይታይም የፈለገ ይሁን ብለው ሶስቱ ሰዎች እግዚአብሔር ይስጥልን ብለው በአማርኛም በትግረኛም ማህበሩን አመስግነዋል። ከዛ ውጭ ግን ምንም interview ለመደረግም ምንም ለማድረግ ፈቃደኞች አልነበሩም። ከዛ ውስጥ ግን በህይወት ያሳዘነኝ ውሃ እንኳን የለም ከሚገርማችሁ ነገርና ሃይላንድ እንደዚህ ተደርድሯል። 9 ሰዓት ብቻ ነው ውሃ የሚከፈትላቸውና ሃይላንዱ ተሰልፏል። ምንድነው ስላቸው በቀን አንድ ጊዜ አንድ ሃይላንድ ውሃ ነው የሚሰጠን ቧንቧ ሲከፈት ነው ያሉት። እና በጣም የሚያሳዝን ሁኔታ ነበረ። ልጆች እንደውም እየመጡ የማህበራት ተወካዮች ልጆቹ የምትችሉ ከሆነ እባካችሁ ከዚህ ካምፕ እንድንወጣ አድርጉን፣ እርዱን። ይህንን እርዳታ ይህንን ዱቄት ከምትሰጡን ይልቅ እንደው ከዚህ ካምፕ ወጥተን ራሳችንን የምናረጋጋበትን እንትን ፍጠሩልን አቅም ካላችሁ ሲሉን፣ አይ እንደዛ አይነት እንኳን አቅም የለንም እኛ የመጣ ነው እንደዚህ እንደዚህ ነው ብለን ለልጆቹ ያው መልስ ስንሰጥ ነበር። ሌላው ህፃናቶች ዳይፐር ሊቀይሩ እንኳን ወደዛ ሲመጡ የእኛን ካሜራ ሲያዩ ልጅ አዝለው የሚሮጡ ነበሩ፣ ላለመቀረጽ ፍላጎት እንትን የሚሉት ማለት ነው። እና በጣም በተጨናነቀ ሁኔታ ስለነበር የነበሩት interview ለማድረግም ቀረጻ ለማከናወንም በጣም አስቸጋሪ ሆኖብናል። ከኛ ስህተት ምን ነበር መሰላችሁ? እኛ በሞባይል ቢያንስ መቅረጽ እንችል ነበር። ግን የነበረው ሰዓት አንደኛ ቅድም መምህር አብይ እንዳሉት እዛኛው መድኃኔዓለም ቤተክርስቲያን ድጋሚ መሄድ ነበረብን። የአብነት ተማሪዎችንም interview እናደርጋለን ብለን ነበር። እነሱንም ግን ሕማማት ስለነበረ ስግደት ስለነበረ ጠቅላላ እዛ አገልግሎት ላይ ስለነበሩ አላገኘንም። ሁለቱም መምህራኖች ብቻ ነው interview ያደረግነው። ከዛ በተጨማሪ ቅድም እንዳሉት የዛሬ የሟች መምህራችን የእሳቸውንም ፕሮግራም መስራት ነበረብን። ከዛም ጨርሰን ደግሞ ወልዲያ መግባት ስለነበረብን የሰዓት እጥረት ነበረብን እና እነኝህን ነገሮችም አብቃቅተን ለመስራት እኛም ከአቅም በላይ ነበረና በእርግጥ ወደፊት በሚሰሩ ስራዎች ሁኔታዎችን arrange አድርገን እንሰራለን ብለን እናስባለን። ለአሁን ግን የነበረው የሄድንበት ዓላማ ይህንን ነበር የሚመስለው።
መልካም ቃላት ያሰማልን ሊቀ ስዩማን። እንግዲህ የማህበራችን አባላቶች በምትመለከቱት መልኩ በወቅቱ የበረከት ስራውን ሄደው አከፋፍለው አድርሰው ሁሉንም ስራ ሰርተው በብዙ ፈተና የተመለሱ አባቶቻችንና መምህራን ዲያቆናትን ሰምተናል ማለት ነው። በመጨረሻም እንግዲህ በዚህ ደረጃ ላይ 100 ኩንታል ለቆቦ ላይ ታዞ 60 ኩንታሉን መድኃኔዓለም ቤተክርስቲያን ላይ፣ 40 ኩንታሉ ደግሞ ከትግራይ ተፈናቅለው ለመጡ ቆቦ ፖሊስ ጣቢያ ላይ ለሚገኙ ወገኖቻችን ተከፋፍሏል ማለት ነው። እና ይህ ስራ ሲሰራ እንግዲህ ብዙ ማህበራት ተሳትፎበታል። አባታችን መላከ ሰላም እነዚህን ማህበራት እንዲበረቱ እንዲጠነክሩ ምስጋና ቢያቀርቡልን። በጥቅሉ እነዚህ ማህበራት ለትግራይ ማህበራት የተሳተፉ ማህበራት 11 ማህበራት አሉ። በአሁኑ ደግሞ ቆቦ ላይ ይህንን ስትሰጡ በዛውም የበረከት ስራ ስሩልን ብለው ደግሞ ሌላ 8 ማህበራት ተሳትፈው በድምሩ 262,000 ብር ወጪ አድርገዋል ማለት ነው። የላይኛው 248,000 ከታች ደግሞ አሁን በሰሞኑ ያወጡ ደግሞ 262,000 ብር ወጪ አድርገዋል ማለት ነው። ይሄን ጨማምሮ 100 ኩንታል ተገዝቶ 60 ኩንታሉ ቆቦ መድኃኔዓለም እንዲሁም 40 ኩንታሉ ለትግራይ ወገኖቻችን ለመጡ ወገኖቻችን ተከፋፍሏል ማለት ነው። እና ይህን ስራ ሲሰሩ ብዙ እህቶቻችን ወንድሞቻችን በባዕድ ሀገር ተቀምጠው ብዙ ነገሮችን አልፈው ነውና እስኪ ለእነዚህ እህቶቻችንና ወንድሞቻችን ቡራኪዎትንና ምስጋናዎትን እንዲያቀርቡልን ብለን አባታችን።
ሰው ልጅ ባደረገበት ይመሰገናል፣ ባላደረገበት ደግሞ ይታማልና እናንተ እንግዲህ የተደረገው ነገር በጣም ከባድ ነው። በአሁኑ ጊዜ ቢሰጥም ተቀባዩም ሰጩም በማይመሰገንበት ዘመን ይህ ሁሉ ስለተደረገ ይህ ሁሉ ስላደረጋችሁ እግዚአብሔር እንግዲህ በውጭም ያላችሁት ወንድሞቻችን እህቶቻችን ወደ ሀገራችሁ በሰላም ይመልሳችሁ። ይህኑ በረከታችሁን፣ ይህኑ እርዳታችሁን፣ ይህኑ ሀሳባችሁን ይዛችሁ በሰላም እንድትመጡ እግዚአብሔር ይፍቀድልን። በልተው ያደሩት፣ ተራቁተው የነበሩት፣ ተለብሰው ያደሩት የእነሱ በረከት በእናንተ ላይ ይደር። ጌታችን ኢየሱስ ክርስቶስ እንግዲህ ለተደረገው ሁሉ ተቀበይ፣ ትንሹንም ብዙውንም አስሩንም አምስቱንም የሚቀበል አምላክ ነውና እሱ ደግሞ ያደረጋችሁትን ነገር በዛ ብሎ ሳይሆን አነሰ ብሎ ሳይሆን ሁሉን ይቀበላል። ፈጣሪያችን ኢየሱስ ክርስቶስ ደግሞ ሁሉን የሚቀበል አምላክ ነውና እሱ ይቀበላችሁ። ሁሉ ነገር እንግዲህ መቼም በምድር የተሰራው በሰማይ ይገኛልና በምድር የሰራችሁትን ደግሞ በሰማይ ታገኙታላችሁና በሰማይ እንድታገኙ ዋናው ነገር የኛ እንግዲህ በረከታችን በሰማይ ነውና በሰማይ እንድታገኙት እግዚአብሔር ይፍቀድልን። ከእናታችን ከቅድስት ድንግል ማርያም በረከት ሁሉ ነገር ያሳትፍ፣ ሁሉ ነገር የበረከት ያድርግልን። ሀገራችን ኢትዮጵያን ይጠብቅልን። ኢትዮጵያ እንግዲህ እሱን ብትጠብቃት ስለዚህ ከሁሉ ነገር ከመቅሰፍት ከሁሉ ነገር ከዚህ ከረሃብ ከችግር ይሰውርልን። ለብርሃነ ትንሣኤው በሰላም ያደረሰ ደግሞ ለዕርገቱ ያደርሰን። ሀገራችን ኢትዮጵያ ይጠብቅልን፣ ከረሃብ ከጦርነት ይሰውርልን።
አሜን። ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እንግዲህ ውድ ተመልካቾቻችን ከዚህ ቀጥሎ የማቀርብላችሁ ሁሉም እንግዶቻችን በቦታው ተገኝተው የነበረውን ሂደት ያስተባበሩልን የማህበራችን ዋና ሰብሳቢ መላከ ሰላም አሉ፣ ምክትል ሰብሳቢ ሊቀ ስዩማን፣ እንዲሁም የትምህርት ክፍላችን መምህር አብይ፣ ቁጥጥር ክፍል ዲያቆን ወልደ ገብርኤል አለ። ይሄም እንግዲህ ከማህበራችን ጋር አብረው እየሰሩ ላሉ ማህበሮችን ምስጋና በአባታችን ቀርቦላቸዋል እና ከዚህ ቀጥሎ የሰሩትን ያደረጉትን በዝርዝር አቀርብላቸዋለሁ። ይሄውም ዛሬ ብቻ አይደለም። ይሄን በሁሉም ስራዎች ከዚህ ቀደም ባደረግናቸው እነዚህ ማህበራቶች አብረው ሲሰሩ የነበሩ ነውና የተዋሕዶ ልጆች ማህበር ለትግራይ ያወጡትን ነው አሁን እጠራላችሁ። የተዋሕዶ ልጆች ማህበር 39 ሺህ ብር ወጪ አድርጓል። ቅድስት ሥላሴ ቁጥር 3 ማህበር 31 ሺህ ብር ወጪ አድርጓል። የመድኃኔ ዓለም ማህበር 21 ሺህ ብር ወጪ አድርጓል። ለትግራይ ነው እያቀረብኩት ያለ። እግዚአብሔር ፍቅር ነው እና እመቤታችን ቅድስት ድንግል ማርያም ማህበር 29 ሺህ ብር፣ በስደት ያለን የተክለ ሃይማኖት ማህበር 20 ሺህ ብር፣ የሕይወት መና ያለብሽ ድንግል ማርያም ወቅዱስ ሚካኤል ማህበር 17,430 ብር፣ እግዚአብሔር ታላቅ ነው ማህበር 20 ሺህ ብር፣ የድንግል ማርያምና የቅዱስ ሚካኤል ልጆች ማህበር 14 ሺህ ብር፣ የመጥምቀ መለኮት ቅዱስ ዮሐንስ ማህበር 6 ሺህ ብር፣ ይቅርታ እግዚአብሔር ታላቅ ነው የድንግል ማርያምና ቅዱስ ሚካኤል ልጆች ማህበር 14,500 ነው። የመጥምቀ መለኮት ቅዱስ ዮሐንስ ማህበር 6 ሺህ ብር፣ በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር የዋናው ማህበር ነው። ይህም ለትግራይ ሲያዋጡ ሌሎቹ ሲያዋጡ አብሮ 39 ሺህ ብር ወጪ አድርጓል። ጻድቃኔ ማርያም ወኪዳነ ምሕረት እናቴ ማህበር 11,600 ብር ወጪ አድርገው በድምሩ 248,530 ብር ለትግራይ ወገኖቻችን ወጪ አድርገዋል ማለት ነው። እነዚህ ማህበር ተሳትፈዋል። የትግራዩን በተሰራ ጎን ለጎን በዛውም አካባቢ ለተፈናቀሉ በጦርነቱ ጉዳት ለደረሰባቸው የሞቱ አባቶች፣ እናቶች፣ ህጻናት ብዙ አሉና በዚሁ በጦርነቱ ለተጎዱ ወገኖቻችን ድጋሜ ስትሄዱ በዛው ስትሄዱ ለትግራይ ወገኖቻችን ስታደርሱ ሌላም ተጨማሪ በረከት ስሩ ብለው ያወጡ ማህበራቶች አሉ። ይሄውም ዋናው ማህበር በአባቶች ፈንታ ልጆች ተወለዱሽ መንፈሳዊ ማህበር 22,260 ብር ወጪ አድርጓል። ቅድስት ሥላሴ ማህበር ቁጥር 3 ማለት ነው። ከላይም ወጪ አድርጎ ነበር። ከዚህም 32,700 ብር ወጪ አድርጓል። የጻድቁ ተክለ ሃይማኖት ልጆች ማህበር 43,100 ብር ወጪ አድርጓል። የቅዱስ ሚካኤል ልጆች ማህበር 10,000 ብር ወጪ አድርጓል። እግዚአብሔር ፍቅር ነው ማህበር 20,000 ብር ወጪ አድርጓል። ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ማህበር 100,000 ብር ወጪ አድርጓል። ይህም እንግዲህ ብዙ አባቶቻችን የተሳተፉበት ነው። በተለይ ይህ ማህበር እንግዲህ ብዙ ነገሮች ነበሩትና ይህንን ስራ ሲሰሩ ማህበሩን ስላመነበት ያደርስልናል። በውጭ ያሉትም በተለያዩ በአውስትራሊያም እነ መላከ ታቦር አሉ፣ እዚሁ እነ መጋቤ ትፍስሕትም አሉ። ይህን ሲያስተባበሩት ሌሎችም በውጭ ያሉ ልጆች ይህን ስራ ብቻቸውን ለመስራት አስበው ነበረ። ግን ይሁን ብቻችን ሄደንስ ምን እናደርጋለን? ለእነዚህ ወገኖቻችን ቆቦ ላይ ጉዳት ደረሰባቸው ወገኖች 100,000 ብር ወስደን ምንም አናደርጋትም። ነገር ግን በአባቶችሽ ፈንታ ልጆች ተወለዱሽ መንፈሳዊ ማህበር ጋር አብረን ወስደን ብንሰራ የተሻለ ነው ብለው ይህን 100,000 ብር አብረው በዚህኛው ከኛ ከአባቶች ፈንታ ማህበር ጋር አብሮ ተጨምሮ ለአብነት ትምህርት ቤቶችም ለተለያዩ ነገሮችን አብሮ ተሰርቷል ማለት ነው። የተዋሕዶ ልጆች ማህበር 30,000 ብር፣ ደብረ ሰላም ያሸ ቅድስት ሥላሴ ልጆች ማህበር የደብረ ሰላም ያሸ ቅድስት ሥላሴ ልጆች ማህበር 10,000 ብር ወጪ አድርጎ በድምሩ 262,060 ብር።
ወጪ ተደርጓል ማለት ነው። ይህም እንግዲህ በቆቦ ላይ የተደረገውን የበረከት ስራ 100 ኩንታል ዱቄት እንዲሁም የተለያዩ ወጪዎችን ጨምሮ ከ460 ሺህ ብር በላይ ወጪ ተደርጎበታል ማለት ነው። እና ከ460 ሺህ ብር በላይ ወጪ ተደርጎ የበረከት ስራው ተሰርቶ መጥቷል ማለት ነው። እንግዲህ ውድ ተመልካቾቻችን የነበረን በቆቦ ላይ የነበረው የበረከት ስራ ይህን ነው የሚመስለው። ያላችሁን ሀሳብ አስተያየታችሁን በዩቲዩብ ቻናሉ ማስተላለፍ እንዲሁም በፌስቡክ ገጹ በቴሌግራም ሀሳባችሁን ይሄ ይስተካከል፣ ይሄ ጎደለ የምትሉት ነገር ካለ ሀሳባችሁን የምንቀበል ይሆናል። ለእንግዶቻችን ቃለ ያሰማልን። እግዚአብሔር ይስጥልን።